ስሜ ኤልያስ መስፍን ይባላል። የምማረው ጂቫ school ነው፣ ፒያሳ አካባቢ እና ስምንተኛ ክፍል ላይ።
እኔ እያሱ መስፍን እባላለሁ። 10ኛ ክፍል ላይ ሴንት ጆሴፍ ነው የምማረው። 15 ዓመት። እኛ አትክልቶችን የምናሳምረው በትርፍ ሰዓታችን ነበረ። በፊት ግን በ2012 ኮቪድ በነበረበት ሰዓት ላይ ሙሉ ጊዜያችንን እዚህ ላይ ሰጥተን ነበር የምንንቀሳቀሰው። የአባቴ ጓደኛ አንድ ቀን እዚህ ለየሆነ ስራ መጥቶ ነበረ። ከዛ ለምን እዚህ ቁጭ ከምትል ለምን አትንቀሳቀስም ቁጭ ከምትል አለኝ። በቃ ተነስቼ መስራት ጀመርኩ። ከዛ ሰዓት ጀምሮ ምግባቸው እንዴት አዘጋጅተው store እንዴት እንደሚያደርጉ፣ በስንት አይነት form store እንደሚያደርጉ እሱን እሱን ትምህርት ቤት ተምረናል እንጂ ሌላው እንዴት እንደሚያድጉ ምናምን ከኢንተርኔት ነው ያገኘነው። አባቴ ጥሬ እቃውን በማቅረብ ያግዘኛል። አጎቴ ደግሞ ሀሳቦች እንዴት እንደምንሰራው ምናምን እንረዳዳለን ከሱ ጋር። እሱም እዛ ስለሚሞካክር የእሱን experience እጠቀምበታለሁ ማለት ነው። እናቴ ደግሞ ያው ከ theory ባይሆንም ግን ከ experience እሷ ስላላት እሱንም እጠቀመዋለሁ ማለት ነው ከእሷ ጋር። ይሄኛው ጎመን ነው፣ ወዲያው የሚያዘረዝረው የወር ጎመን ስለሆነ ይህንን በብዛት ዘሩን እንወስድና immediate በሆነበት ሰዓት ላይ እንዘረዋለን ማለት ነው እያወጣን። ካለበዛ ይሄ ኪሳራ ይሆንብናል ማለት ነው። ብዙ productivity አይሰጠንም፣ በአንዴ ያብብብናል ማለት ነው። እዚህ ጋር ደግሞ የአመት ጎመን ነው ይሄኛው። Consistency ው የዚህኛው ከዚህኛው ከፍ ይላል ማለት ነው። ይሄኛው አንዴ ነው ብዙ የሚሰጠው፣ ይሄኛው ግን ቀስ እያለ ነው ማለት ነው የሚሰጠው።
አንተ በብዛት የምትንከባከባቸው የትኞቹ ነው?
እዛ ጋ ያለው ቆስጣ ነው። ይሄ ቆስጣ ይባላል። ከተተከለ 5 ወር ነው የሚሆነው። እንደውም ይሄኛውን በጣም አንጠቀምም፣ ውጭ ያለው ነው የምጠቀመው። ይሄ ከዛ ከውጭኛው አንጻር ያንሳል፣ ስለ ቀጭጯል ከውጭ ያለው ከአንጻር እና ይሄኛውን በጣም እንከባከበው። ቆስጣዋን ለመድረስ ወይም ዘር የሚሰጠን ማለት ለቤት አገልግሎት የሚውለው ከአንድ ወር በኋላ ወይም ከ3 ሳምንት በኋላ ነው አገልግሎት የምንጠቀመው እና ይሄኛውን ነው በጣም እንከባከበው።
አሁን ከተከላችሁት በየስንት ጊዜ ትወስዱታል ታነሳላችሁ ማለት ነው ለምግብነት?
አንዴ ከቆረጥን በኋላ ወይ ለአንድ ሳምንት እንጠብቀዋለን መልሶ ራሱ እንዲያድስ።
ከሳምንት በኋላ ወደ ያድጋል። ክረምት ላይ ነው ወይስ በጋ ላይ ነው ቶሎ ማደግ የሚችለው በብዛት?
ይሄ ቆስጣ የሚያድገው ክረምት ላይ ነው። ይሄ vertical farming ይባላል። ከጀመርነው ከ2 ዓመት በፊት ነው። 2012 ነበር የጀመርነው። 2015 class ሲከፈቱ ወደ ሰባት እሱ ወደ ሰባት እኔ ደግሞ ወደ አምስት ከገባኝ በኋላ ነው ይሄኛውን የጀመርነው። ከዛ እሷን 2014 ነው በደንብ የጀመርነው ይሄን ስራ እንደገና እና ይሄ ሰላጣ ብቻ ነው የሚያሳድገው፣ ቆስጣ ምናምን አይችልም፣ ያቀጭጭብናል።
ይህ መሬት አሁን እያዘጋጀ ነው። ከዚህ በፊት ቲማቲም ነበረው። ቲማቲሙ ይሄ trellis ኡን የተጠቀምነው ለዛ ነው፣ እዛ ላይ support እንዲሆነው። አሁን ደግሞ እሱን አውልቀን ወደ green house ቀይረነዋል። ከዛ እዚህ ላይ ይሄን አሁን በትንሽ ኮምፖስት ወይም ፍግ አድርገንበት ከአፈሩ ጋር መልሰን አደባልቀን ትንሽ ጊዜ እረፍት አድርገን መልሰን ሰርተን እንዘራበታለን ማለት ነው።
ይሄን ጣሪያ ለምንድን ነው የሰራችሁት?
ይሄ ጣሪያ ለምሳሌ አሁን ይህን ቦታ ቲማቲም ከሆነ የምወስድበት እንደ green house ይሆነዋል፣ እንደ trellis ም ይሆነዋል። እንደ መዝሪያ ደግሞ ከፈለኩ ዝናብ ሊዘንብ ይችላል፣ ከባድ ዝናብ። ይህ ደግሞ አፈሩን በጣም ውሃ እንዲይዝ ያደርገዋል ማለት ነው፣ ከአቅሙ በላይ ማለት ነው። ይህ ማለት ውስጡ ዘሩ ይበሰብሳል ማለት ነው። ስለዚህ እሱን ነገር እንዲከላከልልን ብለን ነው ይሄንን ያደረግነው።
ወደዚህ አካባቢ ያሉትስ በዚህ ዙሪያ ላይ?
በዚህ ዙሪያ እዛ ጋር ካሮት አለን። ይህን ከዘራነው ክረምት እንደገባ አካባቢ ነው የዘራነው። የቀዝቃዛ ጊዜ ተክል ስለሆነ ማለት ነው። ውሃ በጣም ይፈልጋል። ሁለት አየሩ ቀዝቃዛ ከሆነ በደንብ ወደ በፍጥነት ያድግልናል ማለት ነው። እዚህ ጋር ይሄኛው የፈረንጅ ቃሪያ ነው ወይም bell pepper የሚባለው ነው።
ይሄኛው?
አዎ። ይሄ አሁን ሊያዘረዝር አይደለም ግን አበባ ይዟል። አበባ ከያዘ ወደፊት ከአንድ ወር በኋላ ላይ አትክልቱን ይሰጠናል ማለት ነው። ሶስት አይነት ነው የሚሰጠን፣ አረንጓዴ፣ ቀይና ቢጫ ነው። በጣም በቆየ ቁጥር ወደ ቀይ ይሄዳል ከአረንጓዴ ተነስቶ ማለት ነው። መሀል ላይ ቢጫ አለ ማለት ነው።
እንጂ ሶስት አይነት የሚባል የቢጫ፣ አረንጓዴው፣ ቀዩ ለብቻ ዘር የላቸው?
የለም። የላቸውም።
በቆይታቸው ነው color ኣቸው የሚቀየር።
አዎ።
መጀመሪያ የትኛውን color ነው የሚሰጠን?
አረንጓዴ ነው መጀመሪያ የሚሰጥ።
ከዛስ?
ቢጫ፣ ከዛ ቀይ ይሰጥሃል።
የትራፊክ መብራት ማለት ነው። እሺ።
ከሱ ስር radish አለ። ይህን radish አሁን የመጀመሪያ ጊዜ ነው መጀመሪያ ስተክለው በአንድ ወር ውስጥ ነው የሚደርሰው። አሁን ይህን ያስቀመጥኩት ለዘር ነው። ዘሩን ልሰበስበው ከዛ መልሼ ልዘራው። ለምን እዚህ ሀገር በፍጹም ስለማይገኝ ስለዚህ ዘሩን ነበር ለማስቀመጥ ነው የተጠቀምኩት ማለት ነው።
የትኛው part ነው
ስሩ ነው የምንጠቀመው።
ስሩ ነው የምንጠቀመው። ለምንድን ነው የሚውለው?
ለምግብ ማጣፈጫነት ሰላጣ ውስጥ ይገባል። ፓስታ ውስጥ ማድረግ ይቻላል። እንደ ቺፕስም ጠብሶ መብላት ይቻላል።
ትወደዋለህ ቺፕሱን?
እስካሁን ድረስ ሲቀመስ ነው በሰላጣ ብቻ ነው። የቺፕሱን እንሞክረዋለን።
ትጠሩላላችሁ ቺፕስ እየበላችሁ እሺ።
ችግር የለውም። ይሄ ቀይ ስር ነው። ቀይ ስር በክረምት ነው የሚተከለው። በክረምት በደንብ ማደግ ይችላል። እኔ እዚህ ጋር ስተክለው ጥፋት አጥፍቻለሁ። የመጀመሪያ ጊዜም ስለሆነ ሳሳድገው ይሄ በጣም አንድ ከባድ ጥፋት አጥፍቻለሁ። እሱም እቃ ላይ አፍልቼ ነው እኔ ወደ መሬት ማመጣው በብዛት። የዛን ሰዓት እቃው ላይ በጣም ብዙ ቆይቶብኛል። ስለዚህ እዛ ላይ round root ስለሰራብኝ እዚህ ጋር ሲመጣ survive ማድረግ አልቻለም። ለዛ አሁን እዚህ ጋር በጣም ሊያድጉ ይችላሉ ወይም ስር ላላገኝባቸው እችላለሁ ማለት ነው። ይሄን ነው ከዚህ የተማርኩት በአሁኑ።
ስለዚህ አሁን ማስተካከያው ምንድን ነው?
ማስተካከያው እዚሁ ላይ ትዘራዋለህ ወይም ወዲያው እንዳደገ true leaf ኡን ሲያወጣ ወይም ትክክለኛ ቀይ ስር የሚመስሉ leaf ኡን ሲያወጣ ወዲያው ወደ መሬት ተቀይረዋለሁ ማለት ነው።
ሰፊ ቦታ የሌላቸው ሰዎች እንዴት ነው ማሳደግ የሚችሉት እንደዚህ አይነት እጽዋቶች፣ ይሄን የመሰሉ ውብ ነገራቶች?
አንደኛው vertical farming ነው። Vertical farming ግድግዳ ስላለ ብቻ አይደለም። በትንሽ የእንጨትም ተሰርቶ ግድግዳው ላይ በሁለቱም side በእንጨቱ መሀል አድርገው ሁለቱንም side አድርገን መስራት እንችላለን። አንደኛው። ሁለት በሃይላንድ ላይ በጣም ብዙ የሚያድጉ እጽዋቶች አሉ። ለምሳሌ ልክ እንደ radish እንዳሳየው በትንሽ እቃ ማድረግ ይችላል። እነ ሰላጣ አቅሙ ካለን ደግሞ የ20 ሊትር በርሜል ካለ እሱንም ድንች ማሳደግ እንጠቀምበታለን። የ5 ሊትሩን ደግሞ ለቆስጣ ምናምን ማሳደጊያ እንጠቀምበታለን ማለት ነው።
በጣም ምርጥ። አበባዎችም አሉ በብዛት ደግሞ።
አበቦችም አሉ።
አበቦቹም ዘራቸው ከዚህ ነው ወይስ ከየት ነው የምታገኟቸው?
አበባችን ልክ እዚህ ቤት ስንገባ የነበሩ ናቸው በብዛት። ያኛው ለምሳሌ አለ፣ ያኛው ለንብ በጣም pollinator ኦችን በጣም ይሰበሰብልናል ማለት ነው። ይህ በቲማቲም በምንተክልበት ሰዓት ላይ በጣም አስፈላጊ ነገር ነው፣ pollinator ኦችን ስለሚስብልን ማለት ነው። ይሄ የ cross pollination ኑ በጣም ያፋጥንልናል ማለት ነው። ይሄኛው ዱራንታ ነው፣ እንዲሁ ለውበት ነው የተተከለው። እዛ ጋር ጤና አዳም አለ። ወይም በ2 አመት ነው ጉግል ላይ search ስታደርገው ያፈራል የሚባለው በ2 አመት ውስጥ። ግን አንዳንድ ሰው experience ያላቸው በ2 አመት ውስጥ ያፈራም፣ ወደ 3-4 አመት ያስጠብቃል ይባላል። በክረምት መርገፍ ነበረበት፣ እንዴት እንደሆነ ባናቅም ግን አልረገፈም። ይሄኛው የኛ ዝርያ ምን እንደሆነም አናቅም። ዝርያው ከዚህ ሀገር ስለተገዛ ማለት ነው። ለምን እዚህ ሀገር በዝርያ በ variety አይነት በጣም ያልተሰራበት ሀገር ስለሆነ ምንም አይነት variety ልናውቀው አንቻልም።
በማን ነው የተተከለው?
በሱ ነው የተተከለው።
በእርሶ ነው የተተከለው?
ወይኑን ያመጣነው መጀመሪያ ከደብረ ዘይት ነበረ። እስካሁን ድረስ ከተተከለ 1 አመት ከ6 ወር ይሆናል። አንድ ጊዜ ብቻ ነው ያፈራው። ክረምት ሲገባ ረግፎ ነው እንትኑ። አሁን መስከረም በጋ እየገባ ስለሆነ በ3 ወር ወይ ከ4 ወር በኋላ ያፈራል ብለን እንጠብቃለን።
እንዴት ነው፣ ይጣፍጣል?
ያኛው ይመር ነበር የመጀመሪያው። ሁል ጊዜ ወይን የሚያፈራው የመጀመሪያው አይጣፍጥም ወይም አይመከርም።
የኛውስ?
ሁለተኛው ዙሩም ይሻላል ከአንደኛው። እስካሁን እኔ ያወቅኩት ሁለት ብቻ ነው። ይሄኛው እኔ የተከልኩት የነጩ ነው ወይም አረንጓዴው፣ ሌላኛው ደግሞ ቀይ ወይን ነው ያለው።
ቀዩ የሚባል አለ። በብዛት ምን ላይ ነው እንዲህ ምርቱ የሚሰጠን?
በጋ ላይ የሚሰጠው ምርት።
በጋ ላይ ይሰጠናል። ክረምት አይመቸውም?
አይመቸውም።
በርደዋል።
ይበርደዋል።
ውጭ ላይም ተክሎች አሉ።
አዎ አሉ። እሱን አሁን ወጥተን እናያለን።
እናሳይ። ደርስ ድረስ እያጠናችሁ ወደ ትምህርት ደግሞ በጠዋት።
እያጠናን
እሺ፣ ይሄ ሌላ ዓለም ነው። በጣም ነው የሚያምረው። ይሄ የማን ውጤት ነው?
የብዙ ሰው፣ የእኔ ያለ፣ የአጎቴ ያለ፣ የወንድሜ፣ የእናቴ፣ አያቶቼም በዛ በአያቶቼም እዚህ ላይ አግዞኛል። በጣም የብዙ ሰው ስራ ነው። ገንቢዎቹንም መርሳት የለብንም።
ምን ያህል ጊዜው ነው?
ይሄ ክረምት ላይ የተተከለ 3 ወይ 4 ወር ቢሆን ነው ይሄ።
በ4 ወር ነው እንደዚህ ያሳደጋችሁት?
አዎ።
እስቲ ሳጋቱራዎች ውስጥ ምንድን ነው እነዚህ እዚህ ጋር? ይሄ ሳጋቱራ ነው አይደል? ምንድን ነው ሳጋቱራው ጥቅሙ?
ሰጋቱራው ብዙ ነገር አለው። ለምሳሌ አንድ ውበትን በጣም ይጨምርልናል። ከውጭ ስታየው ጭቃ ካለ ጭቃውንም ያስወግድልናል። ሁለት ደግሞ ይህንንም እንደ ኮምፖስት መጠቀም እንችላለን ማለት ነው። ከሆነ ጊዜ በኋላ ላይ ወይ ከአንድ አመት ዝናብ ውሃ እየረጋገጠው ሲመጣ መበስበስ ይጀምራል ማለት ነው። ከበሰበሰ በኋላ ላይ ይህንን አውጥተን ወደ አትክልቶቹ መጨመር እንችላለን።
የተፈጥሮ ማዳበሪያ ማለት ነው።
የተፈጥሮ ማዳበሪያ።
የሰው ሰራሽ ማዳበሪያ በፋብሪካ በኩል የሚመጡት አይመከሩም?
እኔ አልጠቀምም። ለምን? የራሳቸው የሆነ side effect አላቸው። ለምሳሌ አፈር ውስጥ በሚገቡበት ሰዓት ላይ ትሎችን፣ ውስጥ ያሉት microorganism ኦችን፣ ምንድን ነው፣ ኮምፖስትን የሚያበሰብሱልን እነሱን ይቀንስብናል ማለት ነው። ይህ ደግሞ አይመከርም። አሁን እዚህ ጋር ወደ አራት ተክሎች አሉ። ብሮኮሊ አለ፣ እዛ ጋር የአበባ ጎመን አለ።
የትኛው ነው እስቲ?
ብሮኮሊ ማለት ይሄኛው ነው። ይሄኛው ብሮኮሊ ነው። አሁን ይሄንንም እንዲያብብ አድርገነዋል ዘሩን ለማግኘት። እዛ ጋር ግን ምንበላቸው አሉ። እዛ ጋር ደግሞ የአበባ ጎመንም አለ። እዚህ ጋር የሀበሻው ሰላጣ ነው። በዚህ ሀገር የሚባለው የሀበሻው ሰላጣ ነው፣ ግን የቻይና ሰላጣ ነው የሚባለው። ሁለት ስም አለው።
ይሄ እየተጠቀማችሁበት ያለው ቦታ የማን ነው?
ከፊት ለፊት 12 ሜትር ክፍት ነው ማለት ከዚህ በፊትም በምንገባበት ሰዓት ላይ ቦታው ባዶ ነበር ማለት ነው።
ቆያችሁ ከገባችሁ?
2 ዓመት ይሆነናል። ከዛ ጠቅላይ ሚኒስትሩ እንዳሉት ባዶ መሬት ቁጭ አይበላሉ። ከዛም በዛ መሰረት ወጥተን መንቀሳቀስ ጀመርን ማለት ነው።
በጣም ምርጥ ሀሳብ። እስኪ ስንት ጓደኞችን ወደዚህ ያስገባ አንተ?
ወደዚህ ያስገቡት ሁለት ጓደኛ ነው እስካሁን ድረስ። አሁን class ስራ ነው እንጂ መጡ አሪፍ ነበር።
ወደ ቢዝነስ ልትቀይሩት ነው ማለት ነው ከዚህ በኋላ?
ከዚህ በኋላ እኔ ከአቅሜ በላይ ስለሆነ ይህን ሁሉ መብላት ስላልቻልኩ መሸጥ ይኖርብኛል ማለት ነው።
እርዳታም ይኖራል።
ይኖራል።
እስቲ irrigation ኑን system ኦቹን አሳዩን። እንዴት ነው ውሃ የምታጠጡት አሁን?
Drip irrigation ማለት ታንከር አለ። ከሱ ወደ ላይ ከፍ እናደርገውና እያንዳንዱ raised bed ላይ ስናስቀምጠው ከዛ እያንዳንዱ አትክልት ያለበት ላይ ይበሳል ጎማው። ከዛ ከታንከሩ ስንከፍተው እየተንጠባጠበ ጠጥተዋል።
አሁን ይሄ drip irrigation ኑ ከ natural method ኡ የሚለየው ውሃ በምናጠጣበት ሰዓት ላይ ሙሉ መሬቱ ነው የምናጠጣው፣ ወይም አንዷን መርጠን ስለማናጠጣ በጣም ውሃ ይፈጅብናል ማለት ነው። ውሃ consumption ኣችን በጣም ይጨምራል። ግን እንደዚህ በምናደርግበት ሰዓት ላይ ያ የተበሰው የ particular place አትክልቱ ስር ስለሚያፈስ በጣም ውሃውን ይቀንስልናል ማለት ነው። ሁለት ደግሞ time በምናነሳው ሰዓት ላይ ይህን ሁሉ በእጅም ይሁን በጎማ ይህን ሁሉ ለማጠጣት ቢያንስ ወደ 20 ደቂቃ ወደ 30 ደቂቃ ይፈጃል በደንብ እንዲጠጣ ማለት ነው። ይሄ ግን በ drip irrigation ኑ ግን ከፍተህ ትተኸው አንተ ብትሄድ ራሱ ይጠጣል ማለት ነው። የሚጠበቅብህ አንተ የምትከፍትበትንና የምዘጋበትን ጊዜ ብቻ መለየት ነው።
ይሄ ከመጣ በኋላ የ system በጣም ስራ ቀንሶላችኋል።
ይህ system ገና ልንጠቀም ነው። ክረምት ነበር ያስገባ፣ ለበጋ አስበን ያስገባ ነው።
አሁን ወደ ስራ አልገባችሁ?
አልገባንም።
አሁን መች ነው ልትጀምሩ ያሰባችሁት?
ይሄን እስከ ጥቅምት ድረስ አንጠቀሙ። ይሄን አንጠቀሙም።
አትጠቀሙት? አሁን አይጀምርም ስራ። ስለዚህ ድካማችሁ አሁን በጋ ላይ ቀለል ይላል። ከትምህርት ቤት ደክሟችሁ ስትመጡ ከዛ ብቻ ቧንቧ ከመክፈት ነው። ይሄን የዞሩ ማጠጣት ቀረ። እኔም ገበሬው እንኳን ይሄና የውጭ የውስጥ ቆስጣ ይለያያል።
አንድ ናቸው፣ ግን ይሄኛውና ይሄኛው የሚለያዩበት አላቸው። ይለያያሉ።
ሁለቱ የተለያዩ ናቸው።
አዎ፣ አንድ አይነት ናቸው። እንዲህ ስታየው ቆስጣ ቆስጣ ነው፣ ግን ይለያያሉ። አስተዳደጋቸው ከስር እንዴት እንደሚወጣ ሁለቱ በጣም ትልቅ difference አላቸው።
እሺ፣ ምንድነው ልዩነታቸው?
ለምሳሌ ቅጠሉን በምናይበት ሰዓት ላይ ይሄኛው dark green ነገር ነው፣ ይሄኛው light green ነው።
ልዩነቱ ምንድን ነው?
Productivity ያቸው ይለያያል።
ምርት ሲመረት
ምርታቸው በጣም ይለያያል። ይሄኛው በጣም ትልቅ ነው ይሰጥሃል፣ ትልቅ ቅጠል ነው የሚሰጥ፣ ግን ያንን consistency የለውም። በተደጋጋሚ ያንን ነገር ሊሰጥ አይችልም። ይሄኛው ወዲያው ወዲያው ነው ቶሎ የሚያድገው፣ ግን ቅጠሉ በጣም ትልቅ ላይሆንም ይችላል። ግን ያንን ነገር ያንን ቆስጣ ተክሉን ወዲያው ቅጠሉን ወዲያው ወዲያው ይሰጠናል ማለት ነው።
ገበያ ሄደህ አሁን በብዛት እነዚህን መግዛት ትችላለህ፣ ታውቃቸዋለህ፣ እያንዳንዶቹ ማለት ነው ያንተው ናቸው። ልዩነቶቹ ትላካለህ ብዙ ጊዜ?
አላክም።
ሄደህ አታውቅም? ግን ብትላክ ችግር የለውም።
ችግር የለውም።
አዎ፣ ከአሁን በኋላ እየላካችሁት እነግራለን፣ ለእኛም ታሳየናለህ። በጣም ነው የምናመሰግነው። እሺ፣ ይሄን የመሰለ ውብ የመሰለ ስራችሁን ለእኛም ለታዳጊዎችም ለአጠቃላይ እናንተን አይቶ መማር ለሚችል ሰው ብዙ ነገር ነው የሰጣችሁት እና በጣም እናመሰግናለን።
ችግር የለም። ችግር የለም።
ግፉበት፣ ቀጥሉ።
እሺ።
ሲደርስ ደግሞ እንዳትረሱ እንመጣለን።
ኧረ